ከእናቷ ጋር ምክክር ራሱ እንደ ቤተሰብ የለም። ሴት ልጅ እያደገች ስትመጣ፣ እየጎረመሰች ስትመጣ የሚያጋጥማትን accident ከሴት እናቷ መረዳት ማወቅ አለባት። ለምሳሌ የወር አበባ ሲመጣት ደንግጣች ልጅ ያልሆነ ነገር ውስጥ እንዳትገባባት እናቷ ለልጇ አስተማሪ ነች። የመጀመሪያ አስተማሪ እኮ በህይወት ዘመን ውስጥ የመጀመሪያዋ አስተማሪ እናት ነች፣ ለወንድም ለሴትም። ስለዚህ ትምህርት መሰጠት ያለበትን ነገር የድሮ እኛ ሳንማር ሳንሰለጥን የነበረው አካሄድ አይደለም አሁን ላይ ያለው። እያደግሽ ስትመጪ የወር አበባ ልታይ ትችያለሽ። የወር አበባ ስታይ መደንገጥ የለብሽም። እኔም በእድሜ ያየሁት ነገር ነው። ቢያንስ እርግዝና ራሱ እንዴት ሊፈጸም እንደሚችል እንድትጠነቀቅ፣ ትምህርት እንድትወስድ፣ ያለ እድሜ እርግዝና እንዳትፈጽም። ከዛ ሌላ እኮ ሌላው ሰው ምናልባት ቢያወራት ልታፍርና እንትን ልትል ትችላለች፣ ላሰማ ትችላለች። እኔ ለልጄ ማስተማር ያለብኝ ትምህርት ካስተማርኩ፣ መወጣት ያለብኝን ኃላፊነት ከተወጣሁ ለችግር ያልተጋለጠ ትውልድ መፍጠር እንችላለን። ወንድሞቼ እህቶቼ፣ ሁል ጊዜም ነገሮችን ቅድሚያ ሰጥተን ኃላፊነት ወስደን ትምህርት ካልሰጠን ሁሉንም ነገር እኮ እናቱ ሆድ ውስጥ የተማረ የለም እኮ፣ ያወቀ የለም። አንዳንድ ሰው ትልቅም ሆኖ ምናምን ብትነግረው የማይሰማ አለ፣ ብታስተምረው የማይገባው አለ። ምናልባት የህይወት ስጦታው መክሊቱ ትምህርት አልሆንለት ብሎ ትምህርት ላይ ጎበዝ የሆኑትን ደግሞ እህቶች ሊያበላሽ የሚችል ሰው ሊኖር ይችላል።